የተወደዳችሁ አድማጭ ተመልካቾቼ፣ በዚህ ሰዓት ላይ ከእናንተ ጋር በዚህ ምሽት እንደገና የእግዚአብሔርን ቃል አብረን እንድናጠና እድል እግዚአብሔር ስለሰጠን ጌታ ኢየሱስ ክርስቶስን እናመሰግነዋለን። አሁን ጸሎት አድርገን ወደ ጥናታችን እንሄዳለን። እንጸልይ። ክብርና ምስጋና ለዘላለም የሚገባህ የዘመናት አምላክ ጌታ ኢየሱስ ክርስቶስ፣ ፈቃድ ሆኖ ዛሬ ልጆችህን ከያለንበት ከውሏችን ሁሉ ጠብቀህ በሰላም በጤና ደግሞ እግዚአብሔር አምላክ ሆይ በየደረስንበት እንድንመላለስ ስለረዳሃን ክብርና ምስጋና ለዘላለም ለአምላካችን ለአንተ ይሁን። አሁንም ጌታ ሆይ ቃልህን ስናነብ አንተ እንድትባርከን፣ እንድትለውጠን፣ መነቃቃት እንድትሰጠን በክርስቶስ ኢየሱስ ስም እንለምንሃለን። ከእኛ ጋር አሁን ስለ ስም ስትል አሜን። ዛሬ ከእናንተ ጋር አብሬ ላይ የምፈልገው የመጽሐፍ ቅዱስ ርዕስ የጥንት ጥቅል መጽሐፍት ትርጉማት በሚል ትርጉም በሚል ወይም ደግሞ ሚስጥራት በሚል ርዕስ አብረን እናጠናለን እና ይሄስ ዛሬ ለአንተ ወይም ደግሞ ለአንቺ ምን እያለ ነው የሚለውን ነገር አብረን እናያለን። ከጥቂት ዓመታት በፊት አንድ ሚስተር ማርሽ አክስቱ የሚባል ሰው አክስቱ እንደሞተችና በውርስ ውስጥ እንዳካተተችው አወቀ። የውርሱ መጽሐፍ እንዲህ ይነበባል። ለተወደድክ ስቴቨን ማርሽ፣ የቤተሰቤን መጽሐፍ ቅዱስና የያዘውን ነገር ሁሉ እንዲሁም የተረፈውን ንብረቴን አውርሻለሁ። ማርስሄም ዕዳው ከተከፈለ በኋላ ከርስቱ ውስጥ የቀረው ጥቂት $100 ብቻ ነበረች። ብዙ ሳይቆይ ያ ገንዘብ ጠፋና ሚስተር ማርሻል የቀረውን የቤተሰቡ መጽሐፍ ቅዱስ ብቻ ነበር እጁ ላይ ያለው። ሌላው ገንዘቡ ጠፋ፣ መጽሐፉ ብቻ እጁ ላይ ቀረ። ከትንሿ ጣራ ውስጥ ባለው በግንድ ላይ አስቀመጠው። ስቴቨን ማርሽ በአነስተኛ የጡረታ አበል ጡረታ ወጣ። ለተወሰኑ 30 ዓመታት በድህነት እየማቀቀ ኖረ። በመጨረሻም በ90 ዓመቱ ወደ ልጁ ቤት ለመሄድ ወሰነ። ንብረቱን እየሰበሰበ እያለ ወደ አክስቱ መጽሐፍ ቅዱስ ሮጦ ተመለከተና እዛው ማገላበጥ ጀመረ። አቶ ማርሽ የባንክ ኖቶቹን በገጾች ተበታትነው በመገኘታቸው ተደንቆ ነበር። በጥሬ ገንዘብ 5,000 ብር በላይ ቆጥሮ ነበረ። በወቅቱ በጣም ከፍተኛ የሆነ ገንዘብ ስለነበረ ይህ ሰው ሀብታም መሆን የሚችል ሰው ነበር። በወቅቱ ግን አብዛኛውን ሕይወቱን ገንዘብ በመጽሐፍ ቅዱስ ውስጥ አስቀምጦ በድህነት ሲማቅቅ አሳለፈ። በአምላክ ቃል ውስጥ አንድ ውድ ሀብት በጣቶቻችን ጫፍ ላይ አለ፣ ተቀምጧል። ለእኛ በጣቶቻችን ጫፍ ላይ አንድ አስደናቂ ሀብት ሊኖረን ይችላል። መጽሐፍ ቅዱስ እስከዛሬ ከተጻፉት መጽሐፍ ሁሉ እጅግ አስደናቂ ነው ብለው የሚያምኑ በሚሊዮን የሚቆጠሩ ሰዎች አሉ። አንዳንዶች ከባድ ጥርጣሬ አለባቸው፣ ብዙ ጥያቄም አለባቸው መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ትክክል ነው አይደለም፣ ይሆን ይሆን፣ ሊታመን ይችላል አይችልም የሚል ጥርጣሬ ያላቸው በጣም ብዙ ሰዎችን ደግሞ ትመለከታላችሁ። አንዳንዶች ያለምንም ጥያቄ ይቀበሉታል፣ ሌሎች ደግሞ ሊታመን የማይችል ነው ይላሉ። ማን ትክክል ነው? የሚያምኑት ወይንስ የማያምኑት? ማን ነው ትክክሉ? ዛሬ ከእናንተ ጋር አብሬ ላይ የምፈልገው ስለ መጽሐፍ ቅዱስ የተገኙ ሳይንሳዊ ምርምሮችን አብሬ ላይ እፈልጋለሁ። ምክንያቱም ብዙ ሰዎች ስለ መጽሐፍ ቅዱስ ልቦለድ ነው፣ አፈታሪክ ነው፣ ሌላም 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 ስለሚናገሩ በዚህ መጽሐፍ ዙሪያ ላይ የተጻፉ እጅግ ጥልቅ የሆኑ ሀሳቦችን ከእናንተ ጋር አብሬ ላካፍላችሁ እፈልጋለሁ። መልሱ ደግሞ በጣም አስፈላጊ ነው። ምክንያቱም መጽሐፍ ቅዱስ እውነት ከሆነ የሕይወትና የሞት ጉዳይ ነው። መጽሐፍ ቅዱስ እውነት ከሆነ የዘላለም ዕጣ ፋንታ ጉዳያችን ነው። በማመንና በመቀበል ላይ የተመሰረተ ነው። ስለ መጽሐፍ ቅዱስ የምታምነው ነገር ስለ አምላክ በምታምነው ነገር ላይ ቀጥተኛ ተጽዕኖ ያሳድራል ማለት ነው። ስለዚህ የአምላክ ቃል ተብሎ የሚጠራው ይህ ታላቅ መጽሐፍ ማለት መጽሐፍ ቅዱስ እስኪ እንመልከተው። ይህ መጽሐፍ እምነት የሚጣልበት ምክንያት ይሁን ወይም አይሁን እውነት መሆን አለመሆኑን የሚያሳይ ማስረጃ ማግኘት እንችል እንደሆነ እስኪ ዛሬ አልፎ አልፎ አንዳንድ የሳይንሳዊ ጽሑፎችን እንድንመለከት ልጋብዛችሁ እፈልጋለሁ።
45 የተለያዩ ሰዎች የእነዚህን መጽሐፍት የጻፉ ቢሆንም ከመካከል አንድ አስገራሚ ስምምነት እናገኛለን። እነዚህ 45 የሆኑ ሰዎች የሚጻፉት ጽሑፍ በፍጹም ግጭት የለውም። ዘመኑ ደግሞ በጣም ረጅም ነው። መጽሐፍ ቅዱስ የተጻፈበትን ዘመን እስኪ አስቡ። ከሙሴ ዘመን አንስቶ እስከ መጨረሻው ጸሐፊ እስከ ዮሐንስ ዘመን የነበረውን ጊዜ ታሪክ ስታስቡ በጣም ረጅም ነው። ግን በአጻጻፉ፣ በአቀራረቡ ዛሬም ተቀባይነት ያለው መጽሐፍ በመሆኑ እጅግ የሚያስደንቅ መጽሐፍ ነው። ሰዎች ሁሉ ይህን ባዩ ጊዜ በዛ ዘመን የተጻፈ መጽሐፍ መነበቡ ያስገርማል። ዛሬ እንኳ በዘመናችን በነ ሚኒሊክ በነ ኃይለሥላሴ ዘመን የተጻፉ ጽሑፎችን ሳይ የሚያስቅ አይነት አጻጻፍ አላቸው። ይገርመናል። አጣጣሉ፣ አጻጻፉ፣ ሁሉ ነገሩ፣ አቀባበሉ በጣም የተለየ ነው። የሚገርማቸው አይነት ነገር ነው። ከአሁኑ ካለው ስልጣኔ መጽሐፍ ጋር አይገናኝም። ነገር ግን እነዛ በዛ ዘመን በዛ ጊዜ በሩቅ ዘመን የተጻፉ መጽሐፎች ዛሬም ሕያው ናቸው። ዛሬም ይነበባሉ ከሌላው መጽሐፍ እኩል። እንዲያውም በዓለም ላይ ከሚነበቡ መጽሐፍቶች አንዱ መጽሐፍ ቅዱስ ነው። ምንም እንኳን አብዛኞቹ እነዚህ መጽሐፍት ጸሐፊዎች እርስ በርስ ባይተያዩም እንኳን ይህ አጠቃላይ ስምምነት ውጤት አስገኝቷል። አንዳንዶቹ አሳ አጥማጆች፣ ሌሎች በግ ጠባቂዎች፣ ሌሎች ነገስታት፣ አንዳንዶች መንግስታት፣ አንዳንዶች አስተዳዳሪዎች፣ ሌሎች ገበሬዎች፣ ሌሎች ሰባኪዎች፣ የሀገር መሪዎችና ሐኪሞች ከተለያዩ የህይወት ልምምድ የመጡ ሰዎች ጽፈውታል ይህን መጽሐፍ። በጻፏቸው መጽሐፍቶች ዙሪያ ትክክለኛ የሆነ መስማማትና አንድነት ስላላቸው የእነዚህ ሰዎች መጽሐፍ ከነሱ ነው ወይንስ ከሌላ? ይህ ጥያቄ ያስነሳል። አስደናቂና የሚገርም ነው ስምምነቱ፣ በጣም የሚገርም። ይህን ስምምነት ሊያብራራ የሚችል የእግዚአብሔር መጽሐፍ ለእኛ የተሰጠን ፈቃዱን ለእኛ ለማስተላለፍ እንዲችል መሆኑን አምኖ መቀበል ብቻ አማራጭ የሌለው ሁኔታ ነው። በጻፏቸው መጽሐፍቶች ዙሪያ ላይ ትክክለኛ የሆነ መስማማትና አንድነት ስላላቸው እነዚህ መጽሐፍቶች አንድ ቀንም ተጋጭተው አያውቁም። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እንደዚህ የሚል እግዚአብሔር ነገር ተጽፎ እናነባለን። ትንቢት ከቶ በሰው ፈቃድ አልመጣችምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። የነዚህ ገበሬዎች ወይም የነዚህ አሳ አጥማጆች ወይም የነዚህ ድሃ ሰዎች ወይም የመንግስታት ጽሑፍ የሚሆን በመንፈስ ቅዱስ ስለተጻፈ እስከ ዛሬ ድረስ ተቀባይነት ያለው መጽሐፍ ሆነ። ሰዎች ሁሉ ይሰሙታል፣ ያነቡታል። በጽሑፍ ተራም ሲመደብ በጣም ጥሩ ከሚባሉት ጽሑፎች መካከል ቁጭ ብሎ እናገኘዋለን። ሁለተኛ ጢሞቴዎስ 3:16 ላይ ሂደን ስናነብ ደግሞ እንደዚህ ይላል፣ የእግዚአብሔር መንፈስ ያለበት ለትምህርታችን ይጠቅማል። ይህ መጽሐፍ ደግሞ ከዚህ በፊት ሲጻፍ የእግዚአብሔር መንፈስ ስላለበት ለትምህርታችን ለእውቀታችን ይጠቅማል። ከዛ ይቀጥልና እንዲህ ይላል፣ ለተግሳጽ ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል። አንደኛ ይገስጸናል፣ መጽሐፍ ቅዱስ ያስተካክለናል፣ ልባችን ያቀናዋል፣ ለጽድቅ ያዘጋጀናል፣ ለምክር ደግሞ ይጠቅመናል። በጣም ብዙ መጽሐፍ ቅዱስ ላይ በጣም እጅግ ብዙ የሆኑ ምክሮች አሉ እየተመከሩ ለልጆች፣ ለእግዚአብሔር ልጆች በምድር ላይ ለሚኖሩ የተነገራቸው እጅግ ብዙ ብዙ ምክሮች አሉ። እነዚህን ምክሮች መቀበል አለመቀበል የአማኙ ወይም ደግሞ የአንባቢው ጉዳይ ሆኖ ነገር ግን እጅግ ጠቃሚ የሆኑ ነገሮች እንዳሏቸው ማየት ይቻላል። በሁለተኛ ጢሞቴዎስ 3:17 ላይ እንደዚህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ አምላክ ይህንን የሐሳብ ልውውጥ ዘዴ የመረጠበት ምክንያት በራሱና በሰው መካከል ያለውን የሐሳብ ልውውጥ በኃጢአት ተቋርጦ ስለነበረ መጽሐፍ ቅዱስ ሕያው አደረገው። ክርስቶስ መጣና ይህንን ደግሞ በሕያውነት አስበው። የእግዚአብሔር ሰው በኤደን አብሮ ሲመላለስ ነበረ። ክርስቶስ ኢየሱስ ከሰው ጋር በኤደን ገነት አብሮ ሲመላለስ ነበረ፣ ሲነጋገር ነበረ። እግዚአብሔር ሰው እንዲያውቀው የሚፈልገውን ነገር እንዲጽፍ በማድረግ አያስፈልገውም ነበረ። ምክንያቱም ራሱ ስለሚመጣ የእግዚአብሔር በጽሁፍ በሔዋንና በአዳም ጊዜ አላስቀመጠም ነበረ። ለዚህ ነው በቃል ያናግራቸዋል፣ አብሯቸው ይሄዳል፣ ያወያያቸዋል። ጥሩ ጥሩ ጊዜ ያሳልፉ ነበር በዛ ውስጥ። አዳም ኃጢአት በሰራ ጊዜ ራሱን ከእግዚአብሔር ደበቀ። ራሱን አሸሸና ደበቀ። ስለሰራው ነገር ሀፍረት እና ስህተት ተሰምቶት ስለነበረ በእግዚአብሔር ፊት መቆም አልቻለም። እግዚአብሔርም አዳምን የት ነህ ብሎ ጠየቀው። በጠየቀው ጊዜ አዳም እንዲህ ብሎ መለሰለት፣ በገነት ድምፅህን ሰማሁ ጌታ ሆይ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸጉም። ይሄ አዳም ለእግዚአብሔር የመለሰለት መልስ ነበረ።
በጣም የሚገርማችሁ ነገር ሁል ጊዜ ስህተትን በሰራን ቁጥር፣ ኃጢአትን በሰራን ቁጥር፣ መመሪያን በተላለፍን ቁጥር ሀፍረት ስለሚሰማን ሁል ጊዜ እንደበቃለን። አእምሯችን ሰላም አይሰማውም፣ እንሸሻለን። የታወቀብን ስለሚመስለን ፍርሃትና ድንጋጤ በፊታችን ላይ ይነበባል። ይሄ ሁሉ የመንፈስ ቅዱስ ወቀሳ ነው። መጽሐፍ ቅዱስ አስቀምጦታል። በአሞጽ ምዕራፍ 3 ተጽፎ የነበረውን እናንብብ። ከዛ በፊት ግን ከዚህ በኋላ እግዚአብሔር ፊት ለፊት አናግሯቸው አያውቅም። በነቢያቱና በኋላም በልጁ በኩል እንድናውቅ የሚፈልገውን ለመግለጥ መረጠ እግዚአብሔር። እግዚአብሔር ለነቢያቱ አንዳች አያደርግም ሳይናገር። እንደዚህ ይላል መጽሐፍ ቅዱስ አሞጽ 3:7 ላይ፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንድ ሰው ኃጢአቱ ሳይነገረው፣ ወደ እርሱ ሳይመለስ፣ እግዚአብሔር ሳያሳውቅ ምንም ያደረገው ነገር የለም። ለማወቅ ፈቃደኛ ባልሆነ ቁጥር እግዚአብሔር እነዚህን ሰዎች አሳልፎ ይሰጣቸዋል። ለማወቅ በወደዱ ቁጥር እግዚአብሔር በተለያየ አይነት መልኩ ስላዘጋጀላቸው እንዲቀበሉት እግዚአብሔር ቃሉን አስቀድሞ ያዘጋጃል። እግዚአብሔር የኢዮብን መጽሐፍ የመጀመሪያ አምስት የብሉይ ኪዳን መጽሐፍት እንዲጻፍ ሙሴን በመንፈስ አነሳስቶት ነበረ። እነዚህን በአንድነት ሕግ፣ ይሄ ደግሞ በአንድነት እነዚህ አምስቱ መጽሐፍቶች ሕግ ይባላሉ። ይህ የሆነው በ1500 ዓመተ ዓለም አካባቢ ነበረ። በዚህ ጊዜ እስራኤል በብዙ ሚሊዮን የሚቆጠሩ ሰዎችን ያቀፈ ኃይል ብሔር ሆና ስለነበረ አምላክ ፈቃዱን በጽሑፍ መግለጽ ያስፈልገው ነበረ። እስራኤል የሚባለው ሕዝብ እንደ ብሔር ሲነሳ ጌታ እግዚአብሔር አሁን እርሱ መጥቶ የሚያናግርበትም ጊዜ ስላልሆነ በአዳምና በሔዋን በተሰራው ኃጢአት ምክንያት gap ስለተፈጠረ፣ ክፍተት ስለመጣ፣ እግዚአብሔር ኃጢአተኛውን ሰው እንደገና ፊት ለፊት ማነጋገር ስለማይችል፣ ምክንያቱም እግዚአብሔርን ያየ ኃጢአተኛ ሁሉ ስለሚጠፋ፣ ጌታ እግዚአብሔር ከዛ በኋላ ለአዳምና ለሔዋን በአካል ተገልጾ አይመልስላቸውም ነበረ። ለዚህ ነው ከዛም ህዝቡ እያደገ ሲሄድ እግዚአብሔር አምላክ በነቢያትና በሌሎች ሰዎች በኩል መገናኘት ፈለገ፣ ሰዎችን ማነጋገር። በዚህ ጊዜ ህዝቡ አምላክ በራሱ ጣት የጻፋቸውን 10 ትእዛዛት፣ ሙሴ በአምላክ መንፈስ መሪነት የጻፋቸውን ሕግ በመጽሐፍ ማንበብ ይችሉ ነበረ እና ያን ጊዜ እግዚአብሔር በሲና ተራራ በምድረ በዳ እያሉ እያለ ሙሴ እግዚአብሔር ለሙሴ ተገለጠለትና እግዚአብሔር በእጁ አስርቱን ትእዛዛት በራሱ ጣት፣ ማንም እንዲጽፈው አልፈቀደም፣ ለማንም አሳልፎ አልሰጠም። በራሱ ጣት ጻፈ ይላል የእግዚአብሔር ቃል፣ ጽፎ ሰጣቸው። ያንን እንዲያደርጉ እግዚአብሔር ጻፈላቸው። ይሁን እንጂ አሁንም ቢሆን የሚነሳው ጥያቄ አለ። መጽሐፍ ቅዱስ ትክክለኛ እምነት የሚጣልበት ነው የሚለው ሌላው ጥያቄ ነው። አዎ፣ ብዙ ጥያቄዎች ይነሳሉ። ይሄም ጥያቄ እስከ 1947 ድረስ የቀጠለ ጥያቄ ነበረ። ነገር ግን ከ1947 በኋላ ስልጣኔ ወደ ምድራችን መምጣት ጀመረ። የምርምር ስራዎች በይፋ መካሄድ ጀመሩ። በእነዚህ የምርምር ስራዎች ውስጥ ስለ መጽሐፍ ቅዱስ ብዙ ሰይጣን ብዙ ውዥንብር ጥያቄዎችን ነዝቶ ስለነበርና መጽሐፍ ቅዱስ እንዳይታመን ለማድረግ ብዙ ጥረት አድርጎ ስለነበረ እግዚአብሔር እነዚህ የማያምኑ ሰዎችን አስነሳና ምርምር እንዲያካሂዱ አደረገ። ስለዚህ እስከ 1949 47 ዓመተ ምህረት ድረስ ከብሉይ ኪዳን የመጀመሪያዎቹ ቅጂዎች ከክርስቶስ ልደት በኋላ በ900 አካባቢ የተጻፉ ቅጂዎች ነበሩ። ይሁን እንጂ አንድ ትንሽ የባድዌ እረኛ ልጅ በሸክላ ማሰሮች ውስጥ ተደብቀው የቆዩ የቆዳ ጥቅሎችን የያዘ ዋሻ አገኘ። ይህ ዋሻ ሌሎች በርካታ ተመሳሳይ ዋሻዎችና በመቶዎች የሚቆጠሩ በእጅ የተገለጡ የመጽሐፍ ቅዱስ በብሉይ ኪዳን ክፍሎች እንዲገኙ ምክንያት ሆኗል። ይህ እረኛ በዛ ዋሻ ውስጥ በተለይ ድሮ ሰዎች ይኖሩበት በነበረ አካባቢ በመግባት እነዚህን ዋሻዎች ለማየት እድል አግኝቶ ነበረ። በዛ የተገኘው የኢሳይያስ ጥቅልል እስከ 125 ዓመተ ዓለም ሲሆን ይህ ቅጂ የተገለበጠው እስከዚያ ጊዜ ድረስ ከተገኙ ጥንታዊ ቅጂዎች ሲሆን ከ1000 ከሚበልጡ ዓመታት በፊት ነው። መጽሐፉ ሙሉውን የኢሳይያስ ጥቅል መጽሐፍ ይዞ ተገኘ። ይሄ በዛ እረኛ በዋሻ ውስጥ በዛ በግ ጠባቂ የተገኘ መጽሐፍ ነው። ሌላው ደግሞ በዚህ Evidence Diamonds በሚለው መጽሐፍ ላይ አንድ መጽሐፍ አለ። እዛ መጽሐፍ ላይ ደግሞ የተጻፈ አንድ ነገር ላንብብላችሁ። የብሪታንያ አርኪኦሎጂስት ትምህርት ቤት ከፍተኛ ብቃት ካላቸው ባለሙያዎች ፕሬዚዳንት አንዱ የሆነ ሰር ፍሬድሪክ ኬዮን እንዲህ በማለት ዘግቧል።
በ166 ቃላት አንድ ምዕራፍ ውስጥ አንድ ቃል ሶስት ሆሄያት ብቻ ከሺህ ዓመት ማስተላለፍ በኋላ ይህ ቃል የመልእክቱን ቃል ሊለውጥ አልቻለም። አዎ፣ በፍጹም የእግዚአብሔርን ቃል መልእክቱ ሊላወጥ በፍጹም አልቻለም። ክርስቲያን ሙሉ መጽሐፍ ቅዱስን በእጁ ይዞ እውነተኛውን እግዚአብሔር ቃል ያለምንም ፍርሃት ወይም ያለማመንታት መናገር ይችላል የሚል ሐሳብ ሰጥቶ ነበር። ይህ ሰውዬ ይችላል፣ ምክንያቱም ቃሉ ትክክለኛ ነው። ይህን ዓመት ኑሮ የማይጋጭ ከሆነ፣ ይህን ያህል ዓመት ኑሮ ተነባቢ ከሆነ፣ ይህን ያህል ዓመት ኑሮ ዘመኑን የሚዋጅ ቃል ካለው ትክክል ነውና ሁሉም በእጁ ሊይዘው ይገባል ይህን መጽሐፍ ብሎ ጽፎ ነበረ። ሌላው ደግሞ ባለፉት 100 ዘመናት ሁሉ ከትውልድ ወደ ትውልድ ሳይጠፋ ተተላልፏል። ይህ ቃል ተተላልፏል። ሰር ኪዮን ይህን የተናገሩትን መጽሐፍ ቅዱስ እንዴት እንደተላለፈና ይህ መልእክት በመጽሐፍ መልእክት ላይ ምን ተጽዕኖ እንዳሳደረ የሚያሳዩ ማስረጃዎችን ዕድሜ ልካቸውን ከመረመሩ በኋላ ነበረ ይህን ቃል ለመናገር የደፈሩት። ወዳጆቼ ሆይ፣ ይህ ምርምር ዝም ብሎ አልቆመም። ከዛም በመቀጠል በዚህ በጥንታዊ ይሄ መጽሐፍ ቅዱስ በጥንታውያን ጽሑፎች ላይ ተጽፎ ከተገኘ በኋላ ከ100 ዓመት በፊት የነበሩ የመጽሐፍ ቅዱስ ተቺዎች በመጽሐፍ ቅዱስ ላይ ጥርጣሬ እንዲፈነጥቁ የሚያደርጉ በርካታ ምክንያቶችን አግኝተው ነበረ። ይሁን እንጂ ከእነዚህ ትችቶች መካከል አብዛኛዎቹ የአርኪኦሎጂ ባለሙያዎች አካፋ ዝም እንዲሉ አድርጓቸዋል። አዎ፣ የእነሱ አካፋ ሰዎችን ዝም እንዲሉ አድርጓቸዋል። አካፋ ማለት መቆፈር። ያን አርኪኦሎጂ ቆፋሪዎች የቆፈሩት ቁፋሮ እነዚህን በመጽሐፍ ቅዱስ ላይ የሚተቹትን ሰዎች አፋቸውን እንዲዘጉ ምክንያት ሆኗል። እስከ 19ኛው ክፍለ ዘመን ድረስ መጽሐፍ ቅዱስ ስለዚህ ጉዳይ ከሚናገረው በቀር ስለ ጥንት ዘመን እምብዛም አይታወቅም ነበረ። ምክንያቱም በጥንት ዘመን የነበረው መጽሐፍ ቅዱስ የተነገረን ብቻ ነው። ሰዎች በጥንት ዘመን refer የሚያደርጉት መጽሐፍ ቅዱስን ብቻ ነበረ። እነዚህ አርኪኦሎጂስቶች ከመጡ በኋላ ነው ስለ ጥንቱ ዘመን ማወቅ እና አብሮ ከመጽሐፍ ቅዱስ ላይ ድጋፍ ሆኖ የተገኘው። የጥንቱ ታሪክ ከግብፅ ሉዓላዊ ጽሑፎች ማለትም ከስዕላዊ ጽሑፎች በስተጀርባ ለዘላለም የተቆለፈ ይመስል ነበረ። ምክንያቱም በግብፅም ሆነ በመላው ዓለም ሊገባቸው የሚችል ሰው አልነበረም። ይሄ ነበረ አልነበረም። ይሄ ብዙዎችን አደናግሮ የነበረ ጉዳይ ነው። ከዚህም ከ1998 ናፖሊዮን ወደ ግብፅ ወታደራዊ ጉዞ አደረገ። ናፖሊዮን 38 ሺህ ወታደሮችን ይዞ ይህንን አስደናቂ የምድር ታሪክ በተሻለ መንገድ ለመረዳት በመቶ የሚቆጠሩ ሰዓሊዎችን፣ የቋንቋ ሊቃውንትና ሳይንቲስቶችን ከእርሱ ጋር አብሮ ይዞ ወደ ግብፅ ወረደ። እነዚህ ሰዎችም በዛ በቆዩበት ቆይታ ብዙ ነገሮችን የማየት እድልና አጋጣሚ አገኙ። በዛ ውስጥ በግብፅ ምድር ከተሰሩ ፒራሚዶችና አንዳንድ ቅርሶች ውስጥ ያለውን ነገር ለማጥናት እድል አግኝተው ነበረ። በየትም ቦታ ማንበብ የማይቻል የተቀረጸባቸው ጥንታዊ ቅርሶች፣ ያጌጡ ሐውልቶችና የቤተ መቅደስ ግድግዳዎች በዛ ይገኙ ነበረ። ናፖሊዮን ምሁራኑ እነዚህ የስዕል ጽሑፎች የትኞቹ ጥንታዊ መልእክት እንደነበሩ ግራ ገብቷቸው ነበረ። Hieroglyphics ሚስጥሮች ያልታሸጉ መሆኑን አላወቁም ነበረ እነዚህ ሰዎች። ከናፖሊዮን ወታደሮች አንዱ ሮስታ የተባለው 4 ጫማ ርቀት ያለውንና 2.5 ስፋት ጥቁር ድንጋይ ቆፍሮ በማውጣት የታወቀ ሰው ሆነ። ይህን ድንጋይ ቆፍሮ ማውጣት የታወቀ ሰው ሆነ። እዛ ሄደ፣ ያንን ጥቁር ድንጋይ አገኘው። ስለዚህ ጥቁር ድንጋይ ደግሞ ብዙ ተብሏል፣ ብዙ ተነግሯል። አሁንም የጥቁር ድንጋይ በሙዚየም ውስጥ ይገኛል። በአሁኑ ጊዜ የሮስታ ድንጋይ በብሪቲሽ ሙዚየም ውስጥ የሚገኝ ሲሆን ለብዙ መቶ ዘመናት የተሰወሩትን የ hieroglyphics ሚስጥሮችን በመክፈትና ሚስጥር በመግለጥ ረገድ የተጫወተውን ሚና ከፍተኛ በመሆኑ እንደ ትልቅ ሀብት ይቆጠራል። እዚህ በፊት የነበሩትን ነገሮች መናገር የሚችል ድንጋይ በመሆኑ እንደ ትልቅ ሀብት ተቆጥሯል። በዴልታ ከተማ በሮይስታ አቅራቢያ የተገኘው ይህ የአለት ጥርብ ድንጋይ በሶስት የተለያዩ ፊደላት ጥንታዊ ድንጋጌ ይነበባል። Hieroglyphics የሚገልጽበት የፎቶ ቅርጻቅርጽ መልኩ የሚገለጽበት በተለይ በግሪክና በግብፅ የተለመደ ነው። ይሄ በጣም በዛ አገር በዛ ዘመን የተለመደ የነሱ የስልጣኔ ደረጃ ነበር የደረሱበት እዛ ጋር። ይሁን እንጂ ከ20 ዓመት በኋላ ማለትም በ1822 ዣን ፍራንስክ ሻምፓሊዮን የተባለው አንድ ጎበዝ ፈረንሳዊ በሮሲታ ድንጋይ ላይ ያለውን የሄሮግራፊክስ ቋንቋ በመቅዳት ዓለምን አስደነገጠ። ዓለምን አስደነገጠ። በዚህ መንገድ የግብፅ ጥንታዊ ታሪክ ውድ ሀብት ለዓለም ምሁራን ተከፈተላቸው። ለማንበብ ለማየት ጊዜ ያገኙ። ምክንያቱም ያ ዘመን እስራኤላውያን በግብፅ ውስጥ የኖሩበት ምድር ስለሆነ ለስነ ቁፋሮ ወይም ደግሞ ለዚህ ለስነ ምህዳር አጥኚዎቹ፣ ለቁፋሮ ቆፋሪዎችና ጥንታዊ ቅርስ የሚያወጡ ሰዎች ለነሱ ወደ ግብፅ ለመፍሰስ ምክንያት ሆነና ግብፅን በሀብት እንድትንበሽበሽ ላደረጋት ትልቁ ነገር እሱ ነው። ከሁሉ በላይ ግን ለረጅም ጊዜ የተረሳው የግብፅ ታሪክ ታሪኮችን የሚነግረን ከመሆኑም ሌላ ቅዱሳት ጽሑፎችን የሚያረጋግጥ ማስረጃ ይህ ድንጋይ ይዟል። ድንጋዮቹ መጽሐፍ ቅዱስ የተናገረው ነገር እውነት መሆኑን ተናገሩ። በትክክል አስረዱ። የበለጠ የስነ ምህዳር ቁፋሮ በተካሄደ ቁጥር የመጽሐፍ ቅዱስ ታሪክ የሚያረጋግጥ ማስረጃ የቀደሙትን ማህበረሰቦች ታሪኮች መዝግቦ የያዘ አመዛግብት ማግኘት በጣም የተለመደ ሆነ። በቅርቡ ቤቴል ማርኩዳ የተሰኘች ግኝቶች አርኪኦሎጂን ዓለም አንገት አስደፍተዋል። ይህ ከተማ በሶሪያ ኢብላ ተብላ ትጠራ የነበረ ሲሆን በአንድ ወቅት ወደ 300 ሺህ የሚጠጉ ሰዎች ይኖሩባት ነበረ። ሀብታምና የተራቀቀ ማህበረሰብ ነበረባት እች ከተማ። የሙት ባህር ጥቅል ከተገኙበት ጊዜ አንስቶ በዚህ የጥናት ዘርፍ የተሰማሩና በርካታ ምሁራን አንድ ግኝት በጣም አስደስቶታል ማለት አይደለም። ይሁን እንጂ ይህ መጽሐፍ ቅዱስ ለተማሪዎቹ ይበልጥ አስደሳች ነው። በጣም አስደሳች ነው። ተማሪዎቹም በጣም ደስ ብሏቸው ነው ይህን እያጠኑ ይተዋል። በከተማዋ ቤተ መንግስት አካባቢ የሚገኝ አንድ ጽሑፍ ትምህርት ቤት ውስጥ ቢያንስ ከ2300 ዓመተ ዓለም በፊት የተጻፉ 14,000 የሸክላ የተጻፈባቸው የጥርብ ድንጋይ ቁርጥራጮች ተገኝተዋል። በዓለም ላይ ከተገኙት የመንግስት መዛግብት ሁሉ ጥንታዊ የሆነው የኢብላ መንግስት በ100 ዓመት የሚበልጥ ጊዜ የዘገበውን መዝገብ ይዟል። አንዳንድ የታሪክ ምሁራን ዕብራውያን በሙሴ ዘመን የመጽሐፍ ችሎታቸውን ማዳበር ይችሉ ነበር ብለው ጥያቄ አቅርበዋል። እንዴት አድርገው አወቁት? በምን ሊያውቁ ቻሉ? እስከ 19ኛው መቶ ዘመን ድረስ ይህን የሚያረጋግጥ ምንም አይነት ታሪካዊ ማስረጃ አልነበረም። ማለት እነሱ መጻፍ መቻላቸውን አለመቻላቸውን የሚያረጋግጥ ማለት ነው። ይሁን እንጂ የኢብላ የጽሑፍ የጥርብ ድንጋዮች፣ ሌሎችም ግኝቶች በሙሴ ዘመን ከነበረበት ጊዜ እጅግ የላቁ ናቸው። እንዲያውም የአርኪኦሎጂ ባለሙያዎች ከሙሴ ከብዙ መቶ ዓመታት በፊት የነበሩ ቤተ መጻሕፍት አግኝተዋል። የተጻፉ መጻሕፍቶችን የማግኘት እድል ገጥሟቸዋል እነዚህ ሰዎች። የኢብላ የጥርብ ድንጋይ ጽሑፎች ስለ ፍጥረት ታሪክና ስለ ጎርፍ ታሪክ ይጠቅሳሉ እዛ ውስጥ። ይሄ ደግሞ በመጽሐፍ ቅዱስ ተጠቅሶ እናገኘዋለን። በተጨማሪም በመጽሐፍ ቅዱስ ውስጥ ከተጠቀሱት ስሞችና ቦታዎች መካከል ኤሳው፣ አብርሃም፣ እስራኤል፣ ሲና፣ ሌላውም ቀርቶ ኢየሩሳሌም በዛ ጽሑፍ ላይ ተገኝተዋል። ይሄ ደግሞ በመጽሐፍ ቅዱስ ላይ የተጠቀሱ ቃላቶችና ሁሌ የምናነባቸው ነገሮች ናቸው። ነገር ግን እውነተኛው አስገራሚ ነገር ሁለት የኃጢአት ከተሞች ሶዶምና ገሞራ መጠቀሳቸውም አስገራሚ ያደርገዋል። በዚህ ላይ እነዚህ ጽላቶች ከመገኘታቸው በፊት ከመጽሐፍ ቅዱስ በስተቀር ስለ እነዚህ ከተሞች የሚጠቅስ አንድም ታሪካዊ ጽሑፍ አልነበረም። አንድም። በመሆኑም እንዳፈ ታሪክ ተደርገው ይቆጠሩ ነበረ። ይሄንን መጽሐፍ ቅዱስንም እንዳፈ ታሪክ አድርገው እንዲቆጥሩ ያደረጋቸው ሰዎች ያሳፈረ ግኝት እንደሆነ እንመለከታለን። አንዳንድ ደራሲዎች ዘፍጥረት የጥንት እረኞች መዝሙሮችና አፈ ታሪኮች ብቻ እንደሆኑ አምነው መቀበል አለባቸው ይሉ ነበረ። የኢብላም ሆነ በሌሎች ቦታዎች የተገኙት ግኝቶችና የመጽሐፍ ቅዱስ ታሪክ ይሄ አፈ ታሪክ እንዳልሆነ እውነት እንደሆነ አረጋግጠዋል። በእግዚአብሔር ቃል የማያምኑ ሰዎች ይህንን የሳይንስን ቃል ሊያምኑ ይገባቸዋል። ምክንያቱም ይህ የቁፋሮ ስራ የመጽሐፍ ቅዱስን እውነታ የሚያረጋግጥ እውነት እየያዘ ስላለ። በመዝሙረ ዳዊት 119 ቁጥር 160 ላይ እንደዚህ ይላል፣ የቃልህ መጀመሪያ እውነት ነው ይላል። አዎ፣ የቃልህ መጀመሪያ እውነት ነው። የእግዚአብሔር ቃል የማይሳሳት ትክክልና እውነት ነው፣ ሊያውቀው ለሚፈልግ ሁሉ። ለረጅም ጊዜ የሞቱ ስልጣኔዎች የሚናገሩትን አቧራማ ከሆነው መቃብራቸው ላይ ሆነው ይህም የአምላክ ቃል ትክክለኛ አስተማማኝ መሆኑን ያረጋግጥልናል። የእግዚአብሔር ቃል የማይሸረሸር እውነተኛ ትክክለኛ መሆኑን ያረጋግጥልናል። እስከ 19ኛው ክፍለ ዘመን ድረስ አንዳንድ ሊቃውንት ንግስት ሴምራሚስ ባቢሎንን እንደሰራች ያምኑ ነበረ። ናቡከደነጾር አልሰራውም፣ ንግስት ሴምራሚስ ነች የሰራችው። ስለዚህ የባቢሎን ስራ የናቡከደነጾር ስራ አይደለም፣ መጽሐፍ ቅዱስ አፈታሪክ ነው እያሉ ለማውራት እድልና ጊዜ ያገኙበት አጋጣሚ እንደሆነ ይነገራል። ሆኖም ዳንኤል በመጽሐፍ ቅዱስ ውስጥ ንጉሥ ናቡከደነጾር እንደተናገረ ወይም እንደሰራ ጠቅሷል። ዳንኤል ጠቅሶ ነበረ እዛ ስፍራ ላይ። በዳንኤል 4:30 ላይ እንደዚህ የሚል አለ። የክብር መንግስት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችምን ብሎ ናቡከደነጾር ተናግሮ ነበረ ይላል ዳንኤል። ማን ነው ታዲያ ትክክል? አፈታሪክ ነው የሚሉ ወይንስ ዳንኤል? ሮበርት ኮልዶበስ በ1899 የባቢሎንን አሮጌ ፍርስራሽ በቁፋሮ በማውጣት 10 ሺዎች የሚቆጠሩ በእጭ የተለበጡ ጡቦችን በቁፋሮ በማውጣት የንጉሥ ናቡከደነጾር ማህተም የተሸከመ ሲሆን ሁሉም ከከተማዋ ቅጥርና ቤተ መቅደሶች ተወስደዋል። እነዚህ ሁሉ ይህ በቁፋሮ የተገኘ ነው። የማን? የናቡከደነጾር ማህተም በእያንዳንዱ ላይ ተገኝቶ እዛ ስፍራ እንመለከታለን። የባቢሎን አርኪኦሎጂስቶችም ናቡከደነጾር ስላከናወናቸው ነገሮች የሚተርክ የሽብልቅ ቅርጽ ያለው ጽላት ወይም ደግሞ የድንጋይ ጥርብ አግኝተዋል። ይህም የተረጋገጠ ጉዳይ ነው። መጽሐፉን ማንበብ ይቻላል። መጽሐፉን ማንበብ ይቻላል። በዚሁ መጽሐፍ ላይ በዚህ ላይ ንጉሥ እንዲህ ሲል የኢዛጊላና የባቢሎን ምሽጎች የእኔን የግዛት ስም ለዘላለም አጠናክረው ጸኑ ብሎ ነበረ። የእኔን የዘላለም ግዛት አጠናክረው ጸኑ ብሎ ነበረ ናቡከደነጾር። በዳንኤል መጽሐፍ ላይም ሂደን ስናነበው ዳንኤል ምዕራፍ 4 ቁጥር 30 ላይ ንጉሱም እንዲህ ብሎ ተናገረ፣ ይህች ታላቂቱ ባቢሎን አይደለችንምን? ይሄ ናቡከደነጾር የተናገረው ቃል ነው። በዳንኤል 4:30 እንዲሁ ቀጥሎ ስለ ንጉሱም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስቴ መኖሪያ እንድትሆን ያሰራዋት ታላቂቱ ባቢሎን አይደለችምን ብሎ እንደተናገረ እንመለከታለን። በአሁኑ ጊዜ በለንደን የሚገኘው ኢስት ኢንዲያ ሃውስ የተባለው የጽሁፍ ናቡከደነጾር ስላከናወናቸው ትልልቅ የግንባታ ፕሮጀክቶች የሚገልጹ ስድስት የባቢሎን ጽሁፎችን ይጠቅሳል። አካፋው እንደገና በአምላክ ቃል ቆመ፣ እኛም በመገረም መገረም አይገባንም። እግዚአብሔር በኢሳይያስ 45:19 እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንን ነገርም አወራለሁ። እግዚአብሔር እግዚአብሔር ነው፣ ቅንን ይናገራል፣ ጽድቅን ያወራል። እግዚአብሔር አይዋሽም። ሰዎች ውሸታም ለማድረግና የራሳቸውን ክፉና እኩይ ባህሪ ለመተግበር የእግዚአብሔርን ቃል ገለል ማድረግ ቢፈልጉም እግዚአብሔር ግን ሁል ጊዜ ያው ነው። እነሱ ቢያሸሹትም እውነት አይሸሽም። እነሱ አርቀው ለመቅበር ቢፈልጉም እውነት አይቀበርም። ምክንያቱም እግዚአብሔር እግዚአብሔር ስለሆነ። ሌላው ዓለማዊ ታሪክ ሚስጥር ደግሞ ብልጣሶር በባቢሎን ገዢ ሆኖ አለመገኘቱ ነው። መጽሐፍ ቅዱስን ቤልሻጽር በግብዣ አዳራሽ ግድግዳ ላይ የጻፈው የእጅ ጽሑፍ በተመለከተ በባቢሎን ገዢ ብሎ ሰየመው። ብዙዎቹ አይደለም ቤልሻጽር፣ ይሄ አይደለም፣ እውነት አይደለም የሚል ነገር ነበረ። እዛ ላይ ደግሞ ቤልሻጽር ነው የሚል ዳንኤል የጻፈውን ታሪክ እናያለን። የዳንኤል አእምሮ ፈጠራ ብቻ ነበርን? ኧረ በጭራሽ በጭራሽ ፈጠራ አልነበረም። ይሄ የታላቂቱ ናቡከደነጾር ተተኪ ናቡከደነጾር በንጉሱ ለልጁ ለብልጣሶር ባደራ የሰጠው በአረቢያ ቴማ ለ10 ዓመታት ነበር። ይሄ ነበረ። የአርኪኦሎጂ ባለሙያዎች ያገኛቸው የጥርብ ጽሑፎች፣ ድንጋዮች መንግስቱ በእርግጥም ለንጉሰ ነገስቱ ለቤልሻጾር በአደራ እንደተሰጠ ገልጸዋል። እንዲህም ተብሎ የተጻፈ ነው። ከፍ ከፍ ያለውን ልጅ ብልጣሶርን የሰውነቴን ዘር የታላቁን አምላክ ክብር በልቡ ታኖራለህ፣ ለኃጢአት እጅ እንዳይሰጥ፣ ለኃጢአት እጅ እንዳይሰጥ፣ በሕይወትህም ብዛት ይረካ ይርካ። እንዲህም በጣም የምወደው የበኩር ልጅ የብልጣሶር ልብ ውስጥ ለታላቁ መለኮት አክብሮት ይኑርህ፣ አምላክ ለዘላለማዊ ሰው ይናገራል በሚለው መጽሐፍ ገጽ 154 ላይ ታገኙታላችሁ ይህን ጽሑፍ። ይሄ ሳይንስ ዘጋቢዎች ወይም የታሪክ ጸሐፊዎች የጻፉትና አርኪኦሎጂስቶች ያገኙት ግኝት እንጂ መጽሐፍ ቅዱስ የተናገረው አይደለም። አስቀድሞ ግን ስለዚህ ነገር መጽሐፍ ቅዱስ ተናግሮ ነበር።
በዳንኤል 12:4 ላይ ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀት ይበዛል። አዎ ዝጋው አትመው አለው እግዚአብሔር። ብዙ ሰዎች ይመረምራሉ፣ እውቀት ይበዛል። መጽሐፍ ቅዱስን ዛሬ የሚያጣምሙም አሉ፣ አስተካክለው የሚመለከቱም አሉ። ስለዚህ እውቀት ይበዛል አለ እግዚአብሔር። እውነት ነው፣ እውቀት ይበዛል። እውቀትም ስለበዛ ዛሬ የእውቀት ምንጭ መጽሐፍ ቅዱስን የሚያረጋግጡ የአርኪኦሎጂ ቁፋሮች በየበዙ ሄደዋል። ስለዚህ መጽሐፍ ቅዱስን አሁን አይደለም ብሎ ለመቃወም ድፍረት ያለው ሰው አይኖርም። ብዙዎች ወደዚህና ወደዚያ ይሮጣሉ፣ እውቀት ይበዛል ይላል ዳንኤል ሲናገር ሳለ እውቀት ይበዛል። በሳይንሳዊውም ዓለም ብቻ አይደለም። የእውቀት መብዛት የእግዚአብሔርን ቃል ትክክለኛነት ያረጋግጣል። በፍጹም ሊክደው አይችልም። የእውቀት መብዛት ያረጋግጣል እንጂ። በአርኪኦሎጂስቶች የተቆፈሩና ጡቦቹም ሲሊንደር ጽላቶቹ በእጅ የተገለጡ ጥንታዊ ቅጂዎች መጽሐፍ ቅዱስ የሚናገረው ነገር እውነት መሆኑን የሚያረጋግጡ ናቸው። ትክክል ነው። እነዚህ ሁሉ ያረጋግጡልናል። ይሁን እንጂ መጽሐፍ ቅዱስ በመንፈስ አነሳሽነት የተጻፈ የአምላክ ቃል መሆኑን የሚያሳይ ሌላው አሳማኝ ማስረጃ ደግሞ ስለ ወደፊቱ ጊዜ በትክክል የተተነበየ መሆኑ ነው። ስለ ወደፊቱ ማንም የወደፊቱን መናገር አይችልም። እግዚአብሔር ግን መናገር ይችላል። በኢሳይያስ 46:10 ላይ እንደዚህ ይላል፣ እኔ አምላክ ነኝ፣ እኔን የሚመስል የለም ይላል። እኔ አምላክ ነኝ፣ እኔን የሚመስል የለም። ኢሳይያስ 46:9 እና 10 በመጀመሪያ የመጨረሻውንም ከጥንት ያልተደረገውም እናገራለሁ ይላል። የመጀመሪያውንም እናገራለሁ፣ የመጨረሻውንም እናገራለሁ፣ ከጥንት ያልነበረውንም እኔ እናገራለሁ ይላል እግዚአብሔር። እግዚአብሔር የወደፊቱንም ያንም የሚያውቅ ስለሆነ መጽሐፍ ቅዱስ ስለ ወደፊቱ መናገሩ አስገራሚ ታሪክ ነው። አዎ አምላክ የጊዜን መጋረጃ ወደኋላ በመመለስ ስለ ወደፊቱ ጊዜ ፍንጭ ይሰጠናል። መጽሐፍ ቅዱስ መጽሐፍ ብቻ እንዳልሆነ ለዓለም ያሳያል። የእግዚአብሔር መጽሐፍ ነው። የእግዚአብሔር መጽሐፍ ነው። በባቢሎን ኃይሏና ክብሯ ከፍታ ላይ ከመድረሷ በፊት የእግዚአብሔር መጽሐፍ መውደቁን አስቀድሞ ተናግሮ ነበረ። ባቢሎን መውደቋን አስቀድሞ ነው የተናገረው የእግዚአብሔር ቃል። ገና ባቢሎን እያለ፣ ናቡከደነፆር ንጉሥ እያለ፣ ባቢሎን ኃይለኛ ከተማ ግዛት እያለች፣ ባቢሎን በስልጣኔ የቆየችና ዓለምን ረግጣ ያስተዳደረች መንግስት በነበረችበት ጊዜ ባቢሎን ትጠፋለች ብሎ እግዚአብሔር ተናግሮ ነበረ። ኢሳይያስ 13:19 የመንግስታት ክብር የከለዳውያንም ትዕቢት ጌጥ ባቢሎን እንዲሁ ትሆናለች ወይም ትፈራርሳለች አለ። ትፈራርሳለች። እግዚአብሔር ሰዶምና ገሞራን ባፈረሰ ጊዜ እንደነበረው መጽሐፍ ቅዱስ ቀድሞ እንደተናገረው መንግስቱ በኃይል ትገለበጣለች ይላል። ይኸው የናቡከደነፆር መንግስት ተገልብጧል። እግዚአብሔር ያጠፏት ዘንድ ሐሳቡ ባቢሎን ላይ ነውና ሜዶንና ነገስታትን መንፈስ አስነስቷል ይላል። የሜዶንና የፋርስ ንግስቱ ሂዶ ባቢሎንን አወደማት፣ አጠፋት፣ ፍርስራሽም አደረገች። ባቢሎን ላይም ሰራዊቱን ይመራ የነበረው ሰው ስም ልክ እንደ እሱ ከመወለዱ ከ150 ዓመታት በፊት ትንቢት ተናግሮ ነበረ። ይሄ ተነግሮ ነበረ። በሮቹ እንዳይዘጉ መዝጊያዎቹ በፊቱ እከፍት ዘንድ ቀኝ እጁን ለያዝሁት ለቂሮስ እንዲህ ይላል ይላል ኢሳይያስ ምዕራፍ 41 ቁጥር 45 ቁጥር 1 ላይ እንዲህ ይላል። መቼ ነው የመጽሐፍ ቅዱስ ትንቢት የሚፈጸመው ብለን እናስብ ይሆናል። እግዚአብሔር ይሄ መጽሐፍ እንዲፈጸም ተናግሯል። በፋርስ የብሪታንያ ሙዚየም አዳራሽ ውስጥ በባቢሎን ፍርስራሽ ውስጥ የሚገኘው የቂሮስ ሲሊንደር ይገኛል። በዚህም ሸክላ ሲሊንደር ላይ ቂሮስ ድል ስለመደረጉ ተናገረ። ዝርዝር ጉዳይ ትክክለኛ ናቸው። መጽሐፍ ቅዱስ ባቢሎን ስለምትጠፋበት ጊዜ አስቀድሞ ከመናገሩም በላይ እንዲህ ይላል። ኢሳይያስ 13:20 ላይ ባቢሎን ቁልል ፍርስራሽ ትሆናለች ይላል እግዚአብሔር። በዛ ዘመን የተናገረው። አሁን ባቢሎን የለችም፣ ገጽታዋም የለም፣ ጠፍታለች። ኢሳይያስ 13 ከ20 እስከ 21 ስታነቡ ለመኖሪያ አትሆንም፣ ከአሁን በኋላ መኖሪያ በፍጹም አትሆንም ላይ ኢሳይያስ ሲጽፍ ለመኖሪያ አትሆንም ብሎ ነው የጻፈው። እዛ ጋር እግዚአብሔር የገለጠለት በፍጹም ለመኖሪያ አትሆንም። ኢሳይያስ 31 እዛው ቅድም ያነበብኳችሁ ላይ በዚህም ምድረ በዳ አራዊት ያርፋሉ፣ በጉጉቶችም ቤት ይሞላሉ ይላል። ባዶ ይሆናል። ስለ ወደፊቱ ጊዜ አስቀድሞ ማወቅና ስለ ታላቁ ባቢሎን ዕጣ በትክክል መተንበይ የሚችል አምላክ ብቻ ነው፣ ሰው አይደለም። ይሄም ጸሐፊ አሳሹ አውስተን ኤች ሊዲያ የጥንቷ ባቢሎን የነበረችበትን ቦታ እንዲህ ሲል ገልጾታል። ቅርጽ አልባ የቆሻሻ ክምር ለብዙ 1 ሄክታር የመሬቱ ፊት ተራቁቶና የከረረ ቆሻሻ ሆኗል ይላል። ጉጉቶችም የሚጀምሩበት በጥቅጥቅ ካለው ጫካ ሲሆን መጥፎ ቀበሮም በሽሙጥ ውስጥ ይንሸራተታል። ከነነዌና ከባቢሎን ፍርስራሽ መካከል የተገኙት ግኝቶች ይህንን ያሳያሉ። የባቢሎን ቀድሞ ክብር ዘመናዊ ኢራቅ መንገድ ዳር የሚገኝ ምልክት ላይ ከስሙ በስተቀር ሌላ ምንም ነገር የቀረለት ነገር የለም። ሁሉም ጠፍቷል። በጥንቶቹ የባቢሎን ፍርስራሾች ላይ ተበታትነው የሚገኙ ግዙፍ ክምሮች መጽሐፍ ቅዱስ በመንፈስ አነሳሽነትና በጽኑ አቋም መጻፉን የሚያረጋግጡ አንዳንድ ማስረጃዎችም ተገኝተዋል። በዛ ውስጥ ኢሳይያስ 40 ቁጥር 8 ሳሩ ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። የእግዚአብሔር ቃል በምንም ተአምር ሊጠፋ አይችልም። ሰዎች ለማጥፋት ብዙ ሙከራ አድርገዋል። ብዙ ስራ ሰርተዋል በመጽሐፍ ቅዱስ ላይ። ነገር ግን እግዚአብሔር ሕያው ስለሆነ ቃሉም አይጠፋም። የእግዚአብሔር ቃል ስለሆነ ማንም ሊያጠፋው፣ ከሰዎች አእምሮ ሊወስደው ወይም ደግሞ ቀዶ ሊያጠፋው አይችልም። ተሞክሯል። እናም ወዳጅ ሆይ፣ አምላክ የጥንቱን መንግስታት የወደፊቱን ዕጣ ከብዙ መቶ ዘመናት አስቀድሞ በትክክል ትንቢት መናገር ከቻለ የራሳችን የወደፊት ተስፋ ምን ይዞልናል ብሎ በትክክል መተንበይ ችሎታውንና ጥበቡን ለጥቂት ጊዜ መጠራጠር እንችላለን። ብዙ ግን አይደለም። ብዙ ግን አይደለም። ምክንያቱም ይህን የሚያረጋግጥ ነገር ስለሚመጣ። መጽሐፍ ቅዱስ ከተፈጸሙ ትንቢቶች የበለጠ አስተማማኝ ታሪክ ትክክለኛ ሳይንሳዊ እውነት ትንቢት መፈጸም ብቻ አይደለም። ይህ ባይሆን ኑሮ ሰዎች በዚህ ረገድ ያደረጉት ነገር ምንም ለውጥ አያመጣም ነበር። ምንም ለውጥ አያመጣም ነበር። የሁሉ ብሎ የሆነው የመጽሐፍ ቅዱስ ጭብጥ በ1900 ዓመታት በፊት ከኢየሩሳሌም ወጣ ብሎ በሚገኝ ወጣ ገባ ኮረብታ ላይ ስለተከናወነው ነገር የሚገልጸው ዘገባ ነው። ደግሞም በዚህ ጉዳይ ላይ የምናምንበት ነገር ለውጥ ያመጣል። ወይ የሕያው የእግዚአብሔር ልጅ በዛ መስቀል ላይ ሞተ ወይስ አልሞተም ነው ጥያቄው። ይህ መጽሐፍ ቅዱስ እሱ ነው ወይንስ አልነበረም ነው። መስቀል ቅዠት ነው ወይንስ እውነታ ነው ነው ጥያቄው። ልዩነት ያመጣል ወይስ አያመጣም? ማወቅ ያስፈልጋል። ስለዚህ አያስፈልግም ነው። ይሄ የሰው ታሪክ ነው። አንድ ሰው የእግዚአብሔር ቃል እውነትነትን መካድ ባይችልም አልቀበልም፣ አያስፈልገኝም፣ እምቢ ማለት ግን መብቱ ነው። እግዚአብሔር ሰጥቶታል። ይህን መብት አረጋግጦለታል። እግዚአብሔር ሊቀማው አይችልም። ምክንያቱም እግዚአብሔር ሮቦት አልፈጠረም፣ ሰው ነው የፈጠረው። የተፈጠረው ሰው ደግሞ የእግዚአብሔርን ነገር እንዲያነብ፣ እንዲመረምር፣ ፈጣሪውን እንዲያስብ እግዚአብሔር ይፈልጋል። ምናልባትም መጽሐፍ ቅዱስ የሚናገረው ነገር እውነት እንደሆነ ከሁሉ የላቀው ማስረጃ መጽሐፍ ቅዱስ ውስጥ ያለው ሰዎችን ሕይወት የመለወጥ ኃይል ሊሆን ይችላል። ይህ ኃይል በአንድ አካል ማለትም በኢየሱስ ክርስቶስ ተጠቅልሎ ይገኛል። ኢየሱስ እንዲህ አለ፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል ኢየሱስ። ዮሐንስ 5:39። መጽሐፍ ሁሉ የሚናገሩት ስለ ኢየሱስ ነው። ኢየሱስ ደግሞ የመጣው ለእኔና ለእናንተ ባዘቅት ሕይወት ውስጥ ለወደቅነው፣ በኃጢአት ለተጨማለቅነው፣ ክፉና ነውር በበዛበት ግፍም ባለበት ዓለም ላይ ለምንኖረው ይሄንን ነገር ሊተርክልን ነው የኢየሱስ ቃል የመጣው። በሉቃስ ወንጌል 24:44 ላይ ኢየሱስም እየተናገረ የነበረው ስለ ብሉይ ኪዳን ነው። ምክንያቱም አዲስ ኪዳን ገና አልተጻፈም ነበረ። እናም የብሉይ ኪዳን ገጾች ስትገልጹ ስለ መጪው መሲህ ትንቢት እንደሚናገሩና ስለ ፍቅርና መዳን ተልኮ እንደሚናገሩ ትገነዘባላችሁ። ይህ ብሉይ ኪዳን የአዲስ ኪዳን ጋራ የሚለያይ ነገር የለውም። ከእናንተ ጋር ሳለሁ ይላል ሉቃስ 24:44 ላይ፣ ከእናንተ ጋር ሳለሁ በሙሴና በሕግ በነቢያትም በመዝሙራትም ስለ እኔ የተጻፉት ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ፣ ቃሌ ይህ እውነት ነው አላቸው። ጌታ ኢየሱስ ቃሌ ትክክል ነው እያለ ነው። በዛን ጊዜም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ዛሬም መጽሐፍ ቅዱስ አእምሯችን ይከፍትልናል፣ መንፈሱን ይሰጠናል። በብሉይ ኪዳን ስለ ክርስቶስ ትንቢት የተነገረ ሲሆን አዲስ ኪዳን ደግሞ የሕይወት ታሪኩ ነው። የክርስቶስ መጀመሪያ በብሉይ ኪዳን ስለ ክርስቶስ ተናገረ፣ አዲስ ኪዳን ደግሞ የክርስቶስን የሕይወት ታሪክ አገኘን ማለት ነው። ስለዚህ መላው መጽሐፍ ቅዱስ ኢየሱስ ክርስቶስ መገለጥ ነው። እርሱም አመፅ ወደ ፕላኔት አባቱ በእርግጥም ምን ይመስላል እንደነበረ ለማሳየት ኢየሱስ ተገለጠ። መጽሐፍ ቅዱስም ሕያው አምላክ ተብሎ የተጠራውን ለዚህ ነው። በሄደበት ሁሉ አስደናቂ የሆነ ኃይል ይዟል። ሕይወትን የሚቀይር፣ የሰውን ባህሪ የሚቀይር፣ ለደካሞች ብርታት የሚሰጥ፣ በጭንቀት የሚረዳ፣ ለሞታቸው ተስፋ የሚሰጥ ኃይል በመጽሐፍ ቅዱስ ውስጥ ተጠቃሎ እናገኛለን። ታሪክ ዘመናት ሁሉ በመጽሐፍ ቅዱስ ሰዎችን የመለወጥ ኃይል እንዳለው በተደጋጋሚ ተረጋግጧል። በቁጣ የተሞሉ ሰዎች በመጽሐፍ ቅዱስ ኃይል አማካኝነት ሰላማዊ ሰዎች ሆነዋል። ሌቦች ዛሬ ሰላማዊ ሰዎች ሆነዋል። ሰካራሞች ዛሬ ተለይተው ከስካራቸው ተላቀዋል። ለቤተሰባቸው የሚጠቅሙ ሰዎች፣ በፍትወትና በስነ ምግባር የጎደላቸው ሰዎች ንጹሐንና ንጹሕ ሆነዋል። ሰካራሞች ከመጠጥ፣ ከሌብነት፣ ከአጭበርባሪነታቸው ተፈናቅለዋል። ምክንያቱም መጽሐፍ ቅዱስ ከነበሩበት ቦታ አፈናቅሏቸው ወደ አዲስ ሕይወት ወደ ክርስቶስ መርቷቸዋል። በዛሬ ጊዜ መጽሐፍ ቅዱስ ኃይል አማካኝነት ወደ ደስታ ክርስቲያን የተለወጡ የዳኑ ነፍስ ጉዳዮችን በእስር ቤት ውስጥ ለማግኘት ሩቅ መመልከት አያስፈልግም። እነዚህ ሰዎች በእስር ቤትም ጌታን አግኝተው እንደገና ተፈውሰው ሰላም ያገኙ ሰዎች አሉ። በችግር ውስጥ ይኖሩ የነበሩ በመጽሐፍ ቅዱስ ኃይል የዳኑና በአዲስ ፍቅር የተሞሉ ትዳሮች በቀጥታ ወደ ፍቺ የሚያመሩ ትዳሮችን አንድ አድርጓል መጽሐፍ ቅዱስ። እግዚአብሔር ይመስገን ትዳሮችን አቀላቅሏል። አምላክ መጽሐፍ ሳይለውጠው የቀረ ምንም አይነት በዚህ ምድር ላይ የለም። በየቀኑ ማንበብ ለሚችል ሁሉ የሕይወትን ነገር ከአምላክ መጽሐፍ ያገኛል። ስለዚህ ካላችሁበት ሱስና ችግር ለመላቀቅ ከፈለጋችሁ የእግዚአብሔር ቃል መድኃኒት ነው። በሕይወታችሁ የምታሰላስሉትና ዛሬ ከብዷችሁ መለወጥ ያልቻላችሁት ነገር ቢኖር መጽሐፍ ቅዱስ መፍትሄ ነው። ወገኖቼ ሆይ፣ ከፀጉራችሁ አንድ ለማትለውጡትና ምንም ለማታመጡት ተጨንቃችሁ ዛሬ መጨነቅ አያስፈልግም። ወደ ሰማይ አዕዋፍ ተመልከቱ ይላል ኢየሱስ። እነሱን እዩ፣ አያዝሩም፣ አይዘሩም፣ አያጭዱም፣ አይኮተኩቱም ይላል እግዚአብሔር። ነገር ግን እግዚአብሔር በጊዜው ምግብን ይሰጣቸዋል። ኢየሱስ ጊዜውን ሰዎች በመለወጥ አሳልፏል። ስለዚህ የሰዎች ለውጥ ነበር በዛ ጊዜ የሚታየው። ምክንያቱም በሽተኞችን አድኗል፣ ለምጻሞችን አንስቷቸዋል ከመሬት። የክርስትና የሃይማኖት እምብርት የሆነው ይህ መጽሐፍ ቅዱስ ነው። እንዲሁም መጽሐፍ ቅዱስን ልብ ለማለት የኃይሉን ምስጢር ማስተዋል ያስፈልጋል እና ያንን ስናስተውል ነው ሕይወት ልናገኝ የምንችለው። የኢየሱስ ኃይል ሰዎችን እንደሚለውጣቸው ያወቁ ሁሉ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ያለው የኢየሱስ ቃል ሰዎች ኃጢአት ልብሳቸውን አንስተው የጽድቅ ልብሳቸውን ለመልበስ እድል እንዳገኙ መጽሐፍ ቅዱስ አረጋግጦልናል። ዛሬም ይሰጣል፣ ወደፊትም ይሰጣል። ኢየሱስ እስከሚመጣ ድረስ ይህ ነገር ይቀጥላል። ሰዎችን ነፃ የሚያወጣው እውነት ሰውን ይለውጣል። እውነትን ሰዎችን ነፃ ያወጣል፣ ያቀዳጃቸዋል። ስለዚህ ሰካራም ሰው ንቀትና አፍቃሪ አባት እንዲሆን የሚያደርገው እውነቱ ነው። አንድ ሰካራም ሰላም አባት ሊሆን አይችልም፣ ግን እውነት ሊያደርገው ይችላል። በአደንዛዥ እጽ ሱሰኛ የሆነ ሰው ከዛ መከራና ስቃይ ካለበት ችግር መላቀቅ የሚችለው መጽሐፍ ቅዱስን ሲያነብና በውስጡም የመንፈስ ቅዱስን ምሪት ከእግዚአብሔር ሲለምን ብቻ ነው። ይህ ካልሆነ ሊለወጥ አይችልም። ሰዎች መጽሐፍ ቅዱስን ሲያጠኑ በሚሊዮን የሚቆጠሩ ሰዎች ሕይወት ተቀይረዋል። ልብን ለመንካትና የሰዎችን ሕይወት ለመለወጥ በዚህ የሚበልጥ ኃይል በዓለም ውስጥ የለም። ምንም አይነት dynamite በዓለም ውስጥ ሊኖር አይችልም። ይሄ ብቻ ነው የሰዎችን ሕይወት መቀየር የሚችለው። ነገር ግን እግዚአብሔር ቃል ሊለውጠው የሚችለው ለመለወጥ ፈቃደኛ የሆነውን ልብ ነው እንጂ በግድ አይለውጥህም። በግድ ደግሞ አንስቶ ወደዚህ አይወስድሽም። በግድ እንዲህ አያደርግም። እግዚአብሔር የነፃነት አምላክ ነው። ነፃነትሽን ያከብራል። ነፃነትህን ያከብራል። ጌታን ስታከብረው ያከብርሃል። ዳዊት ለልጁ ለሰለሞን ያለው እግዚአብሔርን ብታከብረው ያከብርሃል፣ ብትንቀው ግን ለዘላለም ይንቅሃል ነው ያለው። ስለዚህ በእግዚአብሔር መናቅ የማይፈልግ ሰው የእግዚአብሔርን ቃል ያንብብ፣ ይኑር፣ በእግዚአብሔርም ደስታ ያደርግ። ስለዚህ ጠቃሚ መረጃ ወይም ጠቃሚ ምክር ማግኘት ከፈለገ ወደ መጽሐፍ ቅዱስ ይመልከት። በልባቸው የሚናገረው እግዚአብሔር ነው። ዛሬ ውስጣችን መንፈስ ቅዱስ ይወቅሰናል ክፉ በሰራን ቁጥር። ለዚህም ምላሽ መስጠት ለሰዎቹ ግዴታ ነው። በፕላኔታችን ምድር ላይ ለልጆች የጻፈውን ፍቅር ደብዳቤ ማንበብ የሰዎች ጉዳይ ነው። የመዳንና የዘላለም ደስታ የአእምሮና የሰላም ሚስጥር ኢየሱስ ነው። ስለዚህ ይህን መጽሐፍ ስናነብ በሕይወታችን ውስጥ ለውጥ ይሰጠናል። የእግዚአብሔር ቃል የሰዎችን ሕይወት ለመለወጥ ያለውን ኃይል ታሪክ ልንገራችሁ። ከብዙ ዓመታት በፊት ባውንቲ የሚባል መርከበኛ ነበረ። በ1970 ካፒቴን ቢልግራ ሰራተኞችን ከዌስት ኢንዲስ ለባሪያዎቹ የሚሆን ርካሽ ምግብ እንዲሆን ለማድረግ የዳቦ ፍርፋሪ ዛፍ ተክሎችን ይዘው ከእንግሊዝ መጡ። ቢልግሪ የሰራተኞቹ ላይ የሚፈጽመው ጭካኔ የተሞላበት አመራር የፈጸመው በደል የተነሳ ግልፍተኝነት ተከስቶ ነበረ። የአመፁ መሪ የሆነው ፍሊቸርስ ክርስቲያን ብሉይንና 18ቱን ሰራተኞች በአዲስ ትንሽ ጀልባ ያሳድራቸው ነበረ። ወደ እንግሊዝ ለመመለስ የቻሉት ካፒቴን ቢሊንግም አቅጣጫውን በማየት ችሎታ ስለነበረው ያነብ ነበረ። ለዚህም መፍትሄው የመጽሐፍ ቅዱስ ቃል እንደሆነና ይህም ሰው አብሮት የነበረውን የብሉይ ኪዳን መጽሐፍን በማንበቡ ለውጥ መጣና አረመኔው ሰውዬ እግዚአብሔርን የሚፈራ ሰው ሆነ ይላል ታሪኩ። ወገኖቼ ሆይ፣ ዛሬ እግዚአብሔርን መፍራት ትፈልጋላችሁ? እግዚአብሔርን ማክበር ትፈልጋላችሁ? እንግዲያውስ አንድ ነገር ልምከራችሁ ወገኖቼ ሆይ፣ ጌታ ኢየሱስ እውነተኛ ደብዳቤውን በእጃችሁ አስቀምጧል። ምናልባት ሱቅ ከሆነ ገዝታችሁ ቤታችሁ አስቀምጡት። ቤታችሁ ካለ አልጋችሁም ላይ ሳለ አቧራውን አላግፉና አንብቡት። እግዚአብሔር ከእናንተ ጋር ይሆናል። ዛሬ በዚህ ምሽት በኢየሱስ ክርስቶስ ፍቅር ልለምናችሁ እፈልጋለሁ። ይህን መጽሐፍ እስከ ዛሬ አላነበብኩም። አሁን ግን ደጋግሜ ማንበብ እፈልጋለሁ። ወይም ይህን መጽሐፍ አንብቤዋለሁ፣ ነገር ግን ብዙ አልገባኝም። ምክንያቱም እየጸለይኩ አላነበብኩትም። የእግዚአብሔር ቃል እንደሆነም ብዙ ጥርጣሬ ስለነበረኝ ብዙም አልያዝኩትም። አሁን ግን መያዝ እፈልጋለሁ የምትሉ ሰዎች ዛሬ ራሳችሁን ዝቅ አድርጋችሁ ከኔ ጋር እንድትጸልዩ ላሳስባችሁ እፈልጋለሁ። እግዚአብሔር ይባርካችሁ። ስላዳመጣችሁኝ አመሰግናለሁ። እንጸልይ። ክብርና ምስጋና የሚገባህ የዘመናት አምላክ ጌታ ኢየሱስ፣ ዛሬ ስለ ቃልህ እውነትነት ብዙ አጥንተናል። በእውነትም ቃልህ እውነት ነው፣ ፈዋሽ ነው፣ መድኃኒት ነው። በዚህ ቃልህ አማካኝነት እግዚአብሔር ሆይ ለጭንቀታችን ለችግራችን መፍትሄ እንድናገኝ፣ ወደ አንተ እንድንቀርብ፣ ስለ አንተ እንድናውቅ፣ ስለ አንተም እግዚአብሔር አምላክ ሆይ የበለጠ እንድንማር ጊዜና ዕድል ስለሰጠህን እናመሰግንሃለን። ወገኖችም ዛሬ በፊትህ አንተን ለማወቅ የፈለጉትን አንተ እርዳቸው፣ በሕይወታቸው አንተ ለፍ፣ በቤታቸው፣ በልጆቻቸው፣ በኑሯቸው፣ በስራቸው ከፊታቸው ትቀድም ዘንድ እለምንሃለሁ። እንግዲህ በነገር ሁሉ እርዳን፣ አትተወን፣ በሰላም አሳድረን፣ ቀሪውን ጊዜ ተረከበን። በኢየሱስ ክርስቶስ ስም አሜን።